የ44 ዓመቷ ቲና ሳችዌል የመኖሪያ ቤቷ እንደ አውሮፓውያኑ ዘመን አቆጣጠር መጋቢት 2017 ላይ ተሰወረች። ለዓመታት ወዳጅ ዘመዶቿ አንድ ቀን እንደምትመለስ በተስፋ ይጠብቁ ነበር። የ25 ዓመት ባሏም እባካችሁ ሚስቴን አፋልጉኝ እያለ በየጊዜው ህዝቡን ይማጸን ነበር። አንዳንድ መላምቶች እንደሚያሳዩት በገዛ ፍቃዷ እንደተሰወረች ነው። ለዚህም ሁለት ሻንጣዎቿ ከቤት ውስጥ አብረዋት ጠፍተው ነበረ። ይህ ሁላ የሆነው ግን ከዓመታት በኋላ እውነታው እስኪገለጥ ነበር። ልዩ እይታ የዩቲዩብ ቻናል የተለያዩ የወንጀል ነክ ትንታኔዎችን የሚያቀርብ ቻናል ነው። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዛሬው ትንታኔ አሰቃቂ የሆነውንና ወንጀለኛው ላይ ለመድረስ ዓመታትን የፈጀውን የቲና ሳችዌልን ታሪክ ይዞላችሁ መጥቷል። በአየርላንድ የምትገኝ አጠቃላይ የህዝብ ቁጥሯ 900 የሚሆኑ ሰዎች ብቻ የሚኖሩባት እናም የሚያማምሩ የሐይቅ ዳር መዝናኛዎች ያሏት ከተማ የወንጀሉ ባለታሪኮች ከተማ ነች። እንደ አውሮፓውያኑ ዘመን አቆጣጠር 1989 የ21 ዓመቱ ሪቻርድ ለ19 ዓመቱ ፍቅረኛው ቲና የጋብቻ ጥያቄን አቀረበ። ለመጀመሪያ ጊዜ የተዋወቁት ቲና ወደ እርሱ መኖሪያ አድራሻ ከመጣችና ጎረቤቱ ከሆነች በኋላ ነበር። በዛ ሰዓት ቲና ካሳደገቻት ከአያቷ ጋር ነበር የምትኖረው። ይህም ኢንግላንድ ነበር። ከተጋቡ በኋላ ወደ አየርላንድ ተጓዙ። ሪቻርድ የከባድ መኪና ሹፌር ሲሆን የተለያዩ የተለበሱ ልብሶችን በመሸጥ ተጨማሪ ገንዘብን እያገኙ ይተዳደሩ ነበር። ልጆች አልነበሯቸውም። ይሁንና ቲና እንደ ልጅ የምታያቸው ውሾችና parrot ወፍ ነበራቸው። የገንዘብ ችግር ቢኖርባቸውም ቲና ለፋሽን ያላት ፍቅር ግን በየጊዜው አዳዲስ ልብሶችን ከመግዛት አላስቀራትም። እንደ አውሮፓውያኑ ዘመን አቆጣጠር 2017 መጋቢት 24 ላይ ሪቻርድ ሚስቱ መጥፋቷን አስመልክቶ ለፖሊስ አሳወቀ። ለ4 ቀን ያህል እንዳላያትም ይገልጻል። የመጀመሪያ አንድ ሁለት ቀናት ብዙም አላሳሰበውም ነበር። ምክንያቱም የቤት እንስሳቸው የሆነው parrot በቅርብ ሞቶ ስለነበር፣ ይህም በቲና ላይ ከፍተኛ የሆነ ድብርት ውስጥ ከቷት ነበረ። በዚህም የተነሳ ጸባዩዋ ተቀያይሮ ነበር። በእነዚህም ቀናት ወጣ ብላ ወደ ቤተሰቦቿ ጋር ወይም ወደ ጓደኞቿ ጋር የሄደች መስሎት ነበር። ከዚህም በተጨማሪ በትዳራቸው ደስተኛ እንዳልነበረችም ግልጽ ነበረ። ከቤት ውስጥ ሁለት ሻንጣዎችና የተወሰኑ እቃዎች እንደሌሉ ሲመለከት ትዳሩን ትታ እንደሄደችም አስቦ ነበረ። እያደር ግን ማሰብ ጀመረ። ብር የሚያጠራቅሙበትም ሳጥን በሚመለከትበት ጊዜ ብሩ እንደሌለ ይረዳል። እንደ ሪቻርድ ገለጻ ይህ ሳጥን 26,000 ዩሮ ይዟል። ሪቻርድ የ28 ዓመት አጋሩን እንደዚህ ታደርጋለች ብሎ ማሰብ ምን ያህል ከባድ እንደሆነበት ገልጿል። ይህ በፍጹም ከሷ ባህሪ ጋር የማይሄድ እንደሆነም ተናግሯል። የመጨረሻ ያያትም ቀን ሲያስታውስ ምንም የተለየ ነገር እንዳላስተዋለ፣ ጠዋት ላይ እንደ ሁል ጊዜው ቁርሱን በልቶና ሻዩን ጠጥቶ እንደወጣና ከ2 ሰዓታት በኋላ ሲመለስ እንዳልነበረች ያስታውሳል። በሰዓቱ አየር ለመቀበልና እግሯን ለማፍታታት እንደወጣች ቢያስብም ስትቆይ ግን ከቀናት በፊት ያወሩትን በማሰብ ወደ ቤተሰብ እንደሄደች ገምቶ ነበር። እያደር ግን ማንም ያያት እንደሌለ ሲያውቅ እንደተረበሸና ለፖሊስ እንዳሳወቀ ይገልጻል። ፖሊስ በየቦታው ያሉትን የ CCTV ካሜራዎች በማየት ቲና የተባሉትን ሻንጣዎች እየጎተተች ስትሄድ ለማየት ብዙ ለፋ። ይሁንና ምንም ነገር ማግኘት አልቻለም። በተለያዩ social media ላይም የአፋልጉን ማስታወቂያዎች ተለቀቁ። ፖሊስ ቤት ለቤት ይፈልግ ጀመር። ይሁንና ምንም አይነት ፍንጭ አልተገኘም። በዚህ ጊዜ ሪቻርድ ግራ በተጋባና በናፈቀ ሁኔታ እያለቀሰ ይህንን መልእክት ካለችበት ሆና የምትሰማ ከሆነ እንድትመለስ ተማጸነ። ጓደኞቿና በቅርበት የሚያውቋት ድንገት ተነስታ መጥፋቷ አልተዋጠላቸውም። ምክንያቱም ልጆቼ የምትላቸውን ውሾች ትታ የትም እንደማትሄድ ያስባሉ። ፖሊስ ግን የባንክ አካውንቷ ላይም ሆነ የስልኳ ላይ ምንም አይነት እንቅስቃሴ ባለመኖሩ ሪቻርድ ላይ ጥያቄ መሰንዘር ጀመረ። እሱ ግን በዛ ያለ cash ይዛ ስለጠፋች ነው በማለት መለሰ። ሰኔ ላይ ፖሊስ ሪቻርድ በሌለበት ቤቱን ገብተው ፈተሹ።
ቤቱ በውሾች ቆሻሻ ተሞልቶና ተዝረክርኮ አገኙ። ፎረንሲክ ቤቱን ለ12 ሰዓታት ቢፈትሽም ፍንጭ የሚባል ነገር ሳያገኝ ቀረ። በሳምንት 2 ቀናት ሪቻርድ በከተማው ወዳለ ሱፐርማርኬት በማቅናት የሎተሪ ጨዋታ የመጫወት ልምድ ነበረው። አንድ ቀን ላይም ወደዚያው በመሄድ በመኪና ማቆሚያው ጋር ሁለት ሻንጣዎች ተመለከተ። በሰዓቱ የቲና እንደሆነ በማሰብ ደስታ እንደተሰማው ገለጸ። ፎቶ በማንሳትም ለፖሊስ ላከ። ይሁንና ፎረንሲክ ከቲና ጋር ሊያገናኝ የሚችል ምርመራ ቢያደርግም ከእሷ ጋር ምንም አይነት ግንኙነት አልነበረውም። ፖሊስ ጥቆማ በደረሰው ሰዓት ሁሉ ፍለጋውን አጠናክሮ ቀጠለ። ምንም ነገር ግን ሊያገኝ አልቻለም። ሪቻርድ በህብረተሰቡ ዘንድ የመጀመሪያ ተጠርጣሪ ቢሆንም በተለያዩ ጊዜያት ለሚዲያ ንጹህነቱን ሲገልጽ ኖሯል። ይሁንና በተለያየ ጊዜ የሚያወራቸው ነገሮች በፖሊስ አይን ጥርጣሬ ውስጥ ከቶታል። ለምሳሌ ጥቂት የሚባል ገንዘብ እንዳጣና እንደተቸገረ፣ ከዛ ደግሞ 26,000 ዩሮ ያህል ደግሞ ከቤት ውስጥ ይዛ እንደተሰወረች ገልጿል። በሚሰራው ስራ ደግሞ ያን ያህል ገንዘብስ ማጠራቀም ይቻል ነበር ወይ ብለው ፖሊሶች እየጠየቁ ነው። እንደ አውሮፓውያኑ ዘመን አቆጣጠር 2022 ላይ ጉዳዩ ወደ ከፍተኛ መርማሪዎች ተሸጋገረ። በዚህም እንዲህ አይነት case ኦችን ለረጅም ዓመታት ያጠኑ expert ኦች ጉዳዩን እንዲያዩት ተደረገ። እንደ expert ኡም ገለጻ ብዙ ጊዜ እንደዚህ አይነት ጉዳዮች ግድያ እንደሚሆኑና አስከሬኑም ወይ በቤቱ ውስጥ ወይ በቤቱ አቅራቢያ እንደሚሆን ደመደመ። እንደ አውሮፓውያኑ ዘመን አቆጣጠር በጥቅምት 2023 በቤቱ ውስጥ ሰፋ ያለ ፍለጋ ተጀመረ። አነፍናፊ ውሻም በፍለጋው ተሰማራ። ውሻውም በሁለተኛው ደረጃ አካባቢ መጮህ ጀመረ። እዛው ቦታ ላይ ደግሞ አዲስ የተሰራና ቀለም ያልተቀባ ርብራብ ነበር። ይህም ከሌላው ቤት አንጻር አዲስ ስራ ነበረ። ከሱ በታችም አዲስ የተሰራ ግድግዳ ነበር። ፖሊስ ግድግዳውን በሚያፈርስበት ጊዜም በጥቁር ላስቲክ የተጠቀለለ አስከሬን አገኘ። ይህም ከዋናው መሬት ወደ 1 ሜትር የሚጠጋ ጥልቀት ላይ በከባድ ኮንክሪት የተለሰነ ነበር። ያገኙትም አስከሬን በሚመረምሩበት ጊዜ ቲና ሆና ተገኘች። ጊዜው ግን ራቅ ያለ ስለነበር የሞቷ ምክንያት ምን እንደሆነ መታወቅ አልቻለም። ቤተሰቦቿና ጓደኞቿ በመሞቷ ቢያዝኑም በስተመጨረሻ በሰላም እንድታርፍ በማድረጋቸው ግን ደስተኛ መሆናቸውን ገለጹ። በስተመጨረሻም ሪቻርድ ታሰረ። ይሁንና ትዳራቸው ሰላማዊ እንዳልነበር፣ የንዴት ችግር እንደነበረባት፣ እንደምትመታውም ገለጸ። ከዛም ባለፈ የአእምሮ ችግር ነበረባት ብሎ እንደሚያምንም ተናገረ። የሞቷ ምክንያትም ራስን ለመከላከል በተደረገ ሂደት ውስጥ እንደነበረ ገለጸ። የቅርብ ጓደኞቿ ስለሚባለው ነገር ምንም እውቀት እንዳልነበራቸው፣ ከእውነትም የራቀ እንደሆኑ ገለጹ። ይሁንና ምንም አይነት ታሪክ ቢያቀርብም ሪቻርድ ከግድያ ወንጀል ነፃ የሚያወጣውም ሆነ ፍርዱን የሚያቀልለት ነገር አልተገኘም። በዚህም ሰኔ 4 2025 ላይ የዕድሜ ልክ እስራት ተፈረደበት።